እኔ ህይወት ላይ ትቀልዳላችሁ።
በእርግጥ አጥፍተናል ሀይሚዬ።
እኔ አልደርስባችሁም፣ አትድረሱብኝ። በቃ አልፈልግም።
የምርሽን ነው?
በቃ ከህይወት አስወጥተኸኛል። ወጥቼ እልሃለሁ። ሁለተኛ አጠገቤ አትድረሱ። በቃ አልፈልግም። እሺ አንተ ውሸት ነበር? ንገረኛ። አፈቅርሻለሁ ያልከው ውሸት ነበር?
እኔ በምክንያት ነው ያልኩት። እሱን አታፋጭ ሀይሚ፣ እኔ ነው አውሪኝ።
እኔ ግን አምኜዋለሁ። አሰማኝም እንዴ? እኔ ልብ እኮ አሁን ያለው ፍፄ ጋ ነው። ምክንያቱም አምኜዋለሁ።
ማለት ሀይሚ ምን
እወድሻለሁ፣ አፈቅርሻለሁ ያለው ከምሩ ነው ብዬ አምኜዋለሁ።
እኛ እኮ prank ን ያደረግነው።
እኔ እሱ አይመለከተኝም። ምን ማለት ነው? እኔ እንዳፈቅር ካደረግከኝ በኋላ መተው ውሸት ነው? ምንድን prank?
አንበሳው አገሳ የሚለውን ዘፈን አሁን ብታመጡት ጥሩ ነው፣ እዚጋው ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻኔ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ህዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ከመሸ ካመሻሸ በተለቀቀው ሰበር ዜና ከች ብዬላችኋለሁ ማለት ነው። ሴቷ አንበሳ፣ ሴቷ ነብር፣ የኔ አንበሳ፣ የኔ ነብር፣ እንደው ምን ላድርግሽ? እንደው በቀላሉ እንዳትፋቻቸው። እኔ ራሱ ስልክሽን አለማወቄ ነው የቆጨኝ እንጂ በውስጥ እችን የሆነች idea ልሰጥሽ አስቤ ነበረ። ግን አንቺ እኮ smart ነሽ የኔ ውድ ማለት ነው። እንዴት ብዬ እንዴት ብዬ እንደምገልጽሽ አላቅም። ሀይሚቲ ቅመሟ ማለት ነው። እውነትም ቅመም ቅመምም አድርጎ የሰራሽ ከሆነሽ ቅመምም ማለት ነው። እንግዲህ ከፊት ላይ እንደሰማችሁት ብሩኬን እስከ ማስለቀስ ደርሳለች ሀይሚ በመጀመሪያ ቀን ቪዲዮዋ ምዕራፍ 2 እሷ ከፍታዋለች። ቶሎ መፋታት የለብሽም ሀይሚቲ። እንግዲህ ያው በ comment ሀሳብ ብንጽፍ ሀሳቡን እንትን ይሉብናል፣ ግን ደግሞ የውስጥ መስመርሽን ብናቅ ደግሞ በውስጥ እናግዝሽ ነበረ prank ኡን ማለት ነው የኔ ውድ። ስለዚህ prank ኡን እሷ ቀጥለዋለች ሀይሚ ማለት ነው። ፍፄን አፍቅሬዋለሁ ብላ ዛሬ የምር ብሩኬ ያለቀሰ ይገባሃል። የምር ብሩኬ ይገባሃል። ደግሞ ጭራሽ እኛን ልትወቅስ ነው። ከሰሞኑ እመጣለሁኝ ብዙ ነገር እናወራለን አልክ። ምንም አፍ የለህም። እኛ እንድትወቅስ ከሆነ ይኸው ነግሬሃለሁ ማለት ነው። ታረቅን ሲሉ ያነሱትን subscribe መልሰው አመጡ። ወይኔ ቅመሞች እኮ ምስኪኖች ናቸው የምር። ወደ 71 አወርዳችሁ ነበር፣ አሁን ወደ 72 ከፍ አረጋችሁት ማለት ነው። እና የዋሆች ነን እኛም ማለት ነው። ስንወድም እንደዛው ለወደድ ነው ማችነን ለጠላ ነው ሬት ነን ነው። እና ሀይሚ ቅመማ እንግዲህ prank ኡን በደንብ እንድትሰራው ልናበረታታት ይገባል፣ ይገባችኋል። መልሳቸውን መስጠት አለባት። ሲጀመር ይሆናል ማለት ማይታሰብ ነገር ነው። በአንድ ሳምንት ቀርቶ በአንድ ቀን ፍቅር ይይዛል አለች ሀይሚ ማለት ነው። እና ፍፄ ላይ እንግዲህ ልቤ ያርፏል። እሱ ከብቸኛ በነበርኩ ሰዓት ስለነበረ ከጎኔ በቃ ላፈቅረው ችያለሁ፣ ምንም ማድረግ አልችልም ማለችው። በዚህ አጋጣሚ በነገራችን ላይ ትልቅ መልእክት ነው ያለው ይሄ ለምትሉ ብዙ እኛ ሴቶች ከጎናችን በተቸገረ በጨነቀን በቸገረን ሰዓት ከጎናችን የቆሙ ወንዶችን ቶሎ የማፍቀር እንትን ዋለን። ያው ብዙዎች ላይ የሚገጥም ነገር ነው ይሄ። እንደሷን በሳምንት ባይሆንም በመላመድ የሚመጣ ነገር አለ። በጣም የሆነ ነገር የሆነ ሰው ገፍቷችሁ ሄዶ በገፋችሁ ልክ ሌላ ሰው መጥቶ እናንተን ያበረታታችሁ ሰው እውነት ነው ፍቅር ይይዛል። ይሄ አይዋሽም፣ የማይዋሽ ነገር ነው። ነገር ግን ሀይሚ ቅመሟ ከብሩኬ ውጭ ወደ ውጭ ሲጀመር እሷ ልቧ ከሱ ውጭ የለም። ግን የሚገርማችሁ እንዴት አድርገው ፍቅራቸውን ለእኛ እንደነገሩን አስቡት። እኛ ፍቅራችሁን ግለጹልን ገለመሌ እያልን ስንንጫጫ ያው እነሱ በግልጽ ሁለቱም ያላቸውን ፍቅር በይፋ ስላወጡልን በጣም ደስ ብሎኛል። እንግዲህ ፍፄ አስቡ፣ ሶስቱም ሶስት በአንድ ሆነው አንድ ሀይሚን እንዳስጨንቋት ሀይሚ ሴቷ አንበሳ ሴቷ ጀግና ደግሞ ብቻዋን ሆና ሶስቱንም ልታንጫጫቸው ተነስታለች። እኛ ደግሞ በ comment ልናግዛት ይገባል። ታንጫጫቸው ይገባቸዋል። በተለይ እቺ ቢጫ ወባ እቺ አርቲዋ እሷ በደንብ መቀጣት አለባት። እንዲሁም ከህይወታቸው በደንብ እንድትርቅ እኔ በጣም እሰጋለሁ በነገራችን ላይ በእሷ ማለት ነው። ሴቶች ያው ታውቃላችሁ የሆነ ነገር ስትሉ ተለጣጥፎ ተለጣጥፎ ወንዶቹም እንደ የሴት ልብ እንደ ጡቷ የተንጠለጠለ ነው ይባላል እንጂ ውሸት ወንዶቹ ራሱ ከተነካኩ ምንም በቃ እንትን አይሉም። ቅመሟን በደንብ ልናገዛት ይገባል። ሀሳብ ካላችሁ የሆነ ነገር እንድትጨምርበት ቅመማ ቅመም ካስፈለገ በ comment ሀሳባችሁን ጻፉላት ማለት ነው። ብዙዎቻችን እኛ ያው ምዕራፍን ጀመረችው እያልን ነው እንግዲህ ማለት ነው። Serious ሆና ሰርተዋለች፣ በደንብ ተወጥተዋለች።
እንግዲህ ያችኛዋ ደግሞ ስድቧን እየቀመሰ ልትሰራ የቻለችበት የራሷ ምክንያት ይኖራታል። እኛ አያገባንም። ስለዛችኛዋ ግን ሀይሚዬ በርችልኝ፣ ቀጥይ ለማለት እወዳለሁ። አዲስ ነገር ሲኖር እመልሳለሁ። ቤተሰቦች ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ወዳችኋለሁ። መልካም ጊዜ። ቻው ቻው።